አሁን ጋምቤላ ውስጥ ስንት ወረዳዎች ናቸው ያሉት? ስንቶቹ ወረዳዎች ከጋምቤላ ዋና ከተማ ጋር በመንገድ ይገናኛሉ? እርስ በርስስ ምን ያህል ይገናኛሉ?
አሁን አንዱ መንገድ ጉዳይ ነው። መንገድ የምንለው ባለው ሶስት ዞኖች፣ በኑዌር ዞን፣ በአኝዋክ ዞን፣ በመጃንግ ዞን የነበሩት መንገዶች ምናልባት ከተማ ብቻ አቋርጦ ወደ ፓጋክ የሚወስደው፣ ኑዌር ዞን የሚወስደው በባሮ ወንዝ በዚህ ለንግድ ነው መሰለኝ ተሰራ። እሱ በሲሲ የተሰራ መንገድ ብቻ ነበር። አሁን ቅርብ ጊዜ ነው ከጋምቤላ ጎደሬ የሚወስደው ሚሽን እየሰሩበት ነው ታቅዶ። ሁለተኛ ደግሞ ፐኙዶ ይጀምራል ተብሎ እስካሁን ገና ነው። ይሄ ደግሞ ሁሉም በቃ ክሮኮኝ እንትን ብቻ ነው፣ ምንም ጥርጊያ ብቻ ተጀምሮ ስራ ላይ የዋለ መንገድ የለም። አሁን ከጋምቤላ ጎደሬ በኦሮሞ በኩል ነው የምንሄደው እስከ ዲማ፣ እንደገና ወደ ደቡብ ገብተን ነው የምንሄደው። አሁን ግን ይሄ መንገድ ወደ ሚሽን ጎደሬ የሚደርሰው መንገድ ከገባ ትንሽ አቋራጭ ይሆንብናል፣ ወደ ደቡብ ቢሆንም። ሌላ ግን ቀጥታ መንገድ ወደ ጎግ ሄደው ከጎግ ደግሞ ወደ ዲማ የሚወስድ መንገድ ቢሰራ ይሰራል ተብሎ የታሰበ ነው። ግን ተሰርቶ ቢያልቅ ለህዝቡ የባሰ ይጠቅማል። ጆርም መንገድ የለውም። ጆራ መንገድ የለውም እና ብዙ እንትና ህብረተሰቡ ጫካ ነው ያሉ። አሁን ለምሳሌ ጆር ክረምት ሲመጣ እንደዚህ ቦት ነው የሚጠቀሙ። ሰው እዛውም ማንም አይመለከተውም። ለዚህም በቃ ሰው እዛው ሞቶ እህል ራሱ ለመድረስ ይከብዳል። አለዚያ ሄሊኮፕተር ከተሰጣቸው ነው እንጂ ቶሎ የሚደርሱ አስቸጋሪ ነው። እና በዚህ ዙሪያ ነው አንዳንድ ክፍተት ያሉት።
በአጋጣሚ አሁን ያነሱት የጀልባ ጉዞ ድሮም ነበር። ድሮም ከደቡብ ሱዳን ጋራ ወይም ከሱዳን ጋር ያገናኝ እንደነበር ባሮ ትዝ ይለኛል። ያም የአገልግሎት ራሱ እያደገ ነው ወይስ ባለበት ቆሟል?
ነገሩ የነበረው ግንኙነት ከሱዳን ነው። ከሱዳን ማለት ሱዳን ስንል ካርቱም ኮስቲ ጀልባዎች ይመጡ ነበር እስከ ጋምቤላ በንግድ ይመጡና ቡና ከዚህ ይጭናሉ። እነሱ ጨው ያመጣሉ፣ የተለያዩ ነገሮች ያመጣሉ፣ ሸቀጣ ሸቀጥም ከዚህም ደግሞ ቡና ይዘው ይወስዳሉ። እና ያኔ ወንዞቹ በአመት ሁለት ጊዜ ይመላለስ ነበር፣ ክረምት ክረምት። ጦርነቱ ከተነሳ በኋላ፣ በመካከላቸው ከተከሰተ በኋላ ደቡቦች ወንዙ በነሱ በኩል ስለሚመጣ አረቦች ፈርተዋል፣ አቋርጡ ቆይቷል ከተቋረጠ። አሁን ደግሞ ይጀመር ቢባል አሁንም ጦርነት አለ። ደቡብ ራሱ እርስ በርስ ከፋፍሎ የተዋጉ ነው። መንገዱ በየት ይምጣ? ሁለተኛ ወንዞች የደረቁ አሁን ለማስጀመር ወይም ወንዞቹ መጥረግ አለበት ወይም ሌላ ነገር መስራት አለበት። ስለዚህ ቆሟል።
ስለዚህ የወንዙ ራሱ
የወንዙ effect ነው በቃ መደረቁ።
ወንዙ ራሱ በቂ ውሃ ስለሌለው ጀልባ ሊያስሄድ አልቻለም።
አይቻልም።
ስለዚህ ከፍተኛ የተፈጥሮ ጉዳት አለ ማለት ነው።
አዎ በጣም።
አዲስ አበባ ላይ ለመጀመሪያ ጊዜ በተካሄደው የኦሮሞ ጥናት ማህበር ጉባኤ ላይ እርስዎ በጋምቤላ ክልል የተደረገውን የመሬት ጉዳይ ወስደው ንብረት አልባ ባለቤትነት፣ property right without ownership በእንግሊዝኛው የሚል ጥናት አቅርበው ነበር እና እስኪ የዚያ ጥናት ዓላማ ምንድን ነው? ምን አገኙበት? ወይም ጥናቱን በሚያካሂዱበት ጊዜ እንደ አዲስ ያገኟቸው ሀሳቦች ምን ምን ነበሩ እና ዓላማው ምንድን ነው?
አሁን እዛው እድል አግኝቼ ሲጋበዝ በዚህ ዙሪያ ማቅረብ አለብኝ። ህብረተሰቡ ማወቅ አለበት፣ መንግስት ማወቅ አለበት፣ በእውነትም መናገር አለበት በሚል ነው። ምክንያቱም አሁን መሬት ተወሰደብን፣ ህብረተሰቡ አልተካተቱም። አብዛኛው ሰው ደግሞ በመንደር ማሰባሰብ ተብሎ ከቀያቸው አንስተው ወደ ተለያዩ ቦታ አሁንም የተመለሱ ቢሆንም፣ ወደ ነበሩበት ቦታ የተመለሱ ቢሆንም አልጠቀማቸውም። እንዲነሱ የተደረገው ቦታውን ለመስጠት ነው ለኢንቨስተሮች። ስለዚህ እነኚህ ሰዎች መሬት ምንድን ነው? መሬት እኮ የሰው ህይወት ነው። መሬት የሌለው ሰው የሚጠብቀው ምንድን ነው? ሞት ነው። ሞት ብቻ ነው። ተስፋ ቆርጦ የት ያርስ፣ የት ምን ይስራ፣ ሌላ ነገር ምን ያልማ? እዚህ መሬት ስንት ሚነራሎች አሉ። ይሄ ሁሉ በምናይበት ጊዜ ነው ትንሽ ይሄ ጥናት የወሰድኩት። ጥናቱ መንግስት አካላት ትኩረት እንዲያገኙበት፣ አንዳንድ ግንዛቤ አይተው እዚህ ጋ አንዳንድ ነገሮች ማስተካከል አለብን ማለት እንዲችሉ እኔም ብያለሁ። አንድ ጊዜ ለመሬቱ ሲናገር ነበር። አያዋጣ በሚልበት ጊዜ፣ አልሰማ በሚባልበት ጊዜ ምን አደረግኩት? የሆኑ ልጆች አሉ ኢንቨስትመንት ፍላጎት ያላቸው፣ እባካችሁ ዝም ብላችሁ አትቀመጡ፣ ሞክሩ። አሁን ባያካትቱም ሞክሩ፣ ባለው መጠን ጠይቁ። ምክንያቱም በአማራ አባባል የአባትህ ቤት ሲዘረፍ ቆመህ አትያቸው፣ አብረህ ተሳተፍና ዝረፍ። ሌባ የሚወስደው ይወስዳል፣ አንተ የወሰድኩ ግን ለአባትህ ቤት ይጠቅማል ብዬ ምክር ሰጥቻቸው አንድ ሁለት ልጆች ሶስት ሞክረዋል። ቀደም ብሎ ጠይቀው ትንሽ ተሰጥቷቸው፣ ግን በኋላ ላይ ሌላ ሊመጣ ሲል በጀት የለም ተባለ። እና ይሄ ነው፣ ምክንያቱም ዝርፊያው ነው ያጠላው። ቢቆም ኖሮ የኔ ፍላጎት ቀጥታ ይህ መሬት ለ national park መሆን አለበት። ለዛ ነው ስንጀምር ሰባት international NGO የገቡበት UN ጨምሮ። ይህ ጋምቤላ ፓርክ ከቦማ ደቡብ ሱዳን ከኦሞ ጋር አጠቃልለን ትልቅ በምስራቅ አፍሪካ፣ Horn of Africa ትልቅ ፓርክ እንዲሆን ነበር የታሰበው። እነኚህ ተነስተዋል። ነገር ግን መሬቱ ለእርሻ ልማት ከተሰጠ በኋላ እጃቸው ሰብስቦ ተመለሱ። ይጠቀም ነበር። Ecotourism ለእኛ ይሻለናል። ብሩ ደግሞ የሚበልጠው እሱ ነው። በመሬት ስም ለ90 ዓመት መሬት ወስደው ምንም ሳይጠቀምበት እንደገና መጥረግ አዋጭ አይደለም ብለን ነው በዚህ ዙሪያ የጮህነ። እና ለዚህ ነው በዚህ ዙሪያ አሁንም መንግስት ትኩረት ሰጥቶ revise አንዳንድ ክለሳ አድርጎ በፖሊሲዎች ጋር እንዲያስተካክል ሰምቻለሁ። አንዳንድ ኦሮሚያ መሬታቸው እኮ ወስደው ለወጣቶች ለቄሮ ሰጥተዋል። የእኛ ታዲያ ለምን አይወጣም? ከተፈለገ ለልማት ለወጣቶቻችን ስራ ያገኙ፣ የጥላቻ እንትን ከሚመጣ፣ ግጭት ከሚመጡ እንደዚያ ያደርጉ። አንድ እሱ ነው ሀሳባችን። ወይም እንዳለ ወደ ፓርክነት ይመለስና ተከልለው በ ecotourism አሁን ሰሜን እንደሚካሄድ ሁሉ ቱሪዝም ደግሞ ጋምቤላ ይምጣ። በ security ዙሪያ ጥሩ ስራ ተሰርቶ ሰላም ወርዶ ecotourism እንዲቀጥል ሀሳባችን ነበር። ፍላጎታችን ይሄ ነው። እና ጥናቱ ያደረግኩት በዚህ ዙሪያ ነው።
ታስረው ነበር አይደል? በምን ምክንያት የታሰሩት?
እስራቱማ መቼ ይቀራል? ታስሬያለሁ። እውነት ስለተናገርኩት ታስሬያለሁ።
ምክንያት?
ለመሬት ነዋ። ለመሬት ለምን ትታገላለህ? ምን አገባ? ነገር ግን ቀጥታ ወደዛ ከሚሄዱ አዙሮ አሸባሪ ብሎ ነው የያዙኝ። ነገር ግን ያወቁት አንደኛ ለመሬት ጥናት እናደርግ ነበር። Research ከተለያዩ journalist ኦች እንሄድ ነበር። ሁለተኛ World Bank አንድ ጊዜ መጥቶ የሚሰጣቸው PPSF ነው የሚባለው አንድ ፕሮግራም አላቸው። እነኚህ ፕሮግራም ትምህርት ቤት፣ ጤና፣ እንደገና ምንድነው ውሃ ይደግፉ ነበር። እዚህ መጥቶ ከዋሽንግተን ዲሲ እዚህ ገብተው ቢሮአቸው ገብተው ጥሩ ስራ ተሰርቶ ሰጧቸው። ይህን ሪፖርታችን እነሱ ደግሞ ተጠራጠሩ። ትክክል ከሆነ ሄደን እናጣራ። ተከለከሉ፣ አትሄዱም። ለምን አንሄድም? አይ
ሪፖርቱ መሰረት እውነት የሌለው ነበር ማለት ነው።
እውነት የሌለው ነው እና እንሄዳለን ብሎ አይ security problem ጋምቤላ አለ ተብሎ ሊያግዷቸው መጨረሻ ላይ አይ አይሆንም፣ እንደዚህ ከሆነ ገንዘብ በጀታችን እናቋርጣለን ብሎ እሺ ሄዱ ተባለና ከመነሳታቸው በፊት communication ተደረገ ወደ ክልሉ አመራሮች፣ እዚያም ወረዳ፣ ዞኖች፣ ወረዳ የሚመጡ ሰዎች አሉና ባካችሁ ገበሬዎች አሜን አስጠነቀቋቸው። ማንም ውሸት የሚናገር መታሰር አለበት ብላችሁ ንገሯቸው። ከዛም እነሱ ጠሩኝ፣ ናና translate አድርግልን አሉ። እዚህ ማር ነበር፣ እዚህ ማስትሬት እየተማርኩ ነው በ development studies። እሺ weekend አድርጉ አልኩት። እሺ ተብሎ በ weekend ሄድን። እሑድ ልንመለስ ነው። መጀመሪያ የሄድንበት ወረዳ አቦቦ ሆኖ ሁለት ቀበሌዎች አሉ እዚያ assess ለማድረግ። መጀመሪያ ቀበሌ ስንደርስ ደርኮት የሚሉት እኛ እኮ መንግስት አካል መጥቶ አስጠንቅቆናል፣ ለዚህ እንዳናውራ እናንተ ናችሁ እንደ ተባላችሁ። አሁን እኛ እኮ እውነቱ ለመናገር ለማወቅ ብለን ነው። ሊቀመንበሩ አልነበረም እንደ አጋጣሚ ምክትሉ፣ እኔም ደግሞ ተረጎምኩ። እናንተ እውነት ካላወጣችሁ የምትጎዱ እናንተ ናችሁ። እውነት ካወጣችሁ ቢከለከልም ቢደረግ ምን ቢደረግ ለውጥ ይኖራል ብዬ ሲነግራቸው እውነት ነው አሉ። ለውሃ፣ ለጤና፣ ለትምህርት ተብሎ እዚህ የሚሰጠው ብር አንድ አስተማሪ ነበረ። 2 ወር ሳይከፈላቸው ነው የሚቆዩ። ከ2 ወር ወይም 3 ወር፣ ሶስተኛ ወር ነው የሚያገኙ ደሞዝ። ስለዚህ ለካ የእናንተ ብር ከሆነ የት ወሰዷቸው? በልቷቸው ማለት ነው። ሁለተኛ ባንናገርም አሁን እናንተ እኮ በምትመለከቱት ማግኘት ትችላላችሁ። አሁን ውሃ የለንም። ጤና ኬላ የተባለው አንድ ኪኒን ራሱ የለም። የመላሪያ መድኃኒት ራሱ የለም። ሐኪም የለም እዛ። ሰዎቹ አይተው ሲመልሱ ለካ እንደዚህ አድርጎታል። ሌላ በለጠ ለማወቅ እንዴት እናድርግ? ሄድን ወደ ሌላ ቀበሌ። እዛው ደርሰን ስንጠይቅ ሊቀመንበሩ ነው ያገኘን። መጀመሪያ ሳቀና መጣችሁ እንደ ምንም ከኔ መረጃ አታገኙም። ለምን ስንል አስጠነቅቆናል። ስለዚህ ምንም እንድንናገር፣ እውነት እንድንናገር አይፈቅዱም። እስር ቤት ያወርዱናል። እንደዚህ ስላስጠነቀቁ ፈርተናል ህይወታችን ብሎ ሰዎቹ ጻፉ፣ መጡ። ጋምቤላ ደርሰን ምን እናደርጋሉ? የእነሱ team leader መሪያቸው አንድ ጋምቤላ ያኛዋ ጥናት ያጠና ሰውየው ነበረ፣ ጃፓናዊ ነው። እሞት ምን እናደርግ አለ፣ እውነቱ ለመቅረስ ለማግኘት እንግዲህ አስጠንቅቋቸዋል፣ መንግስት ነው። እኔ ግን እንደ ዘዴ የምንጠቀምበት አንድ ቀበሌ ሆኖ ሲሰባሰቡ አንድ አስተርጓሚ አለ ከኛ ጋር፣ ከእነሱ ጋር ሆነው ይናገሩ። አንተ ጓደኞችን ለመጠየቅ ሂድ፣ አግዛለሁ ቤቶቻቸው ስለማውቅ ብለን በዚህ ዙሪያ ሁለተኛ ቀን ስንጀመር ጥሩ ውጤት አገኘን። እንደውም እሱ record ያደረገ ከዚያ ጋር ከዚህ ሲያነጻጽር እውነት ከዚህ ከጎን መውጣቱ ጀመረ። ለዚህ ነው አሁን በዚህ ዙሪያ አይቶኝ አይ ይሄ ሁሉ የፈጠረ ኦሞት ሳይሆን አይቀርም ብሎ ማሰር አለበት እና አንዱ ይሄ ነው። ስለዚህ እውነት የሚናገር ሁሉ በደርግ ጊዜ በኢህአዴግ ጊዜ አይፈለግም። ውሸት ማውራት ደስታቸው ነው።
እንደውም በደርግ ጊዜ አሁን አመን በኢህአዴግ ጊዜ ኢህአዴግ ነው ስሙ አልተቀየርም፣ ገና ትንሽ ልውጥም አለ። በሱ ጊዜ ቢሆን አሁን አላወራም። ያው ታስሬያለሁ። እንደገና እስር ቤት መግባት አልፈልግም። ስለዚህ ግድ ቅያሬ ስላለ ለውጥ ስለሚመጣ እያየው ስለሆነ እውነቱ ማውጣት አለበት።
ስንት ዓመት ታሰሩ?
2.5 ታሰርኩ። መጋቢት ነው March 15 2015 ነበር ተይዤ ማዕከላዊ። አሁን ተቸገሩ እነዛ ሊለቁን ፈልገውናል። ምክንያቱም ማስረጃ የለም። ነገር ግን እንደ ማስረጃ ያደረጉት አንድ ከ World Bank ጋር ሄደ ብሩ ኢትዮጵያ እንዳይገባ አደርገሃል። Torture አደረጉኝ። ለዚህ ለአንድ ወር ጨለማ ቤት አስገብቶኛል። አላደረግኩም። እኔም ስልጣን የለኝም። ከዚያም ሲቸግራቸው ነው ወደ እንትን ያዞሩት፣ ወደ ሽብር ብሎ ያዞሩት። የሽብር ፖሊሲ ደግሞ 4 ወር እዚያ ቆይቴ ነው ወደ ማቆያ ቤት የምትሄደው። እኛ 6 ወር አቆዩን፣ እንለቃቸው። አንድ አለቃቸው ደግሞ መጨረሻ ላይ አይ ፍርድ ቤት ይለቃቸው ብሎ ወደ ቅሊንጦ በስድስተኛ ወር ወደ ቅሊንጦ አወረዱን። ሲቃጠል ሁሉ እዛ ነበር። እግዚአብሔር አተርፎን ነው እንጂ። እና ብዙ ሰው ያለ ምክንያት ታስረዋል። እውነት ስለመናገር ብቻ ፌስቡክ እየታየ ምን እየተባለ እና ይሄ ነው። ሰው ደግሞ እውነት ለመናገር risk መውሰድ አለበት። ምክንያቱም ከሺህ በላይ ውሸት ብታወራ አንድ እውነት ብትናገር ይሻላል። አገሩ የሚጠቅመው አንድ እውነት ነው፣ ሺዎቹ አይደለም። ስለዚህ እውነቱ መናገር ትክክል ልብ ያለው ሰው ደግሞ ይሄ ነገር ወስዶ መርምሮ ፖሊሲው ቀይሮ በዛው ሰው መግባባቱ ይሻላል ነው የሚለው።
እንዴት ተፈቱ?
እንግዲህ መጀመሪያ የእኔ ጉዳይ ሽብር ተብሎ ነበር። መጨረሻ ላይ ሲጣራ ከሽብር ጋር የሚገናኝ ነገር የለም። እና ተራ ወንጀል ተብሎ በዋስ አወጡ እንጂ ለሽብር ዋስ አይሰጥም። ስለዚህ አይገናኝም ተብሎ ዋስ ሰጠው። ከፍተኛ ፍርድ ቤት ደግሞ እምቢ አለ። አቃቢ ሕግ በተለይ አይ ዋስ አይሰጠው ይሸሻል፣ ይወጣል ተብሎ ጠቅላይ ፍርድ ቤት ነው ዋስ ያሰጠኝ የ50,000 ብር። ከዚያም ውጭ ሆኜ እንዲከታተል border እንዳላልፍ ተብሎ እኔም የትም አልሄድም። በዚህ ዕድሜ የሀገሬ ጅብ ከሚበላኝ አይሻለኝ የሰው ሀገር ጅብ ከሚበላኝ ብዬ ነገርኳቸው። ምክርም ደግሞ ራሱ ይሄ ነው። ሰው የሚመከረው ይሄ ነው።
ምን በለው ምን በለው?
አሁን እንደም ማረሚያ ቤት ያለው ለምን አልወጣህም? ለምን አትሸሽም? ጥፋት አላጠፋውም። እኔ ደግሞ መውጣቱ የሰው ሀገር ጅብ ከሚበላኝ የሀገሬ ጅብ ቢበላኝ ይሻላል። እንደውም አንተን የሀገሬ ጅብ ነህ አሁን ብዬው ለአለቃው ነገርኩት። ሳቀ። ይመቱኛል እንደዚህ ሆኜ አንተ ትናገራለህ እንደዚህ ይሉኝና አሁን ትክክል መናገሩ ነው። እኔ ደግሞ ከዚህ ቀሳይ በታች ቀጻይ በታች ከእግዚአብሔር የሚደበቅ ነገር የለምና አንድ ቀን ምንም ካላጠፋው እዛ ትገባለህ ብዬ ነገርኩት። አሁን ገቡ እኮ እንዳለ ገቡ። ባደረጉት torture ገቡ። አሁን ትንሽ ምናልባት ያሰብኩት ደረቅ ዳቦ ይዤ ለአንድ አለማየሁ ኃይሌ፣ ኮማንደር አለማየሁ ኃይሌ ሊሰጥ አስቤ ነበር። ሊጎብኘው ሄጄ እንዲሰጠው ይኸው ነግሬያለሁ ብላልኝ፣ ሁለተኛ ይሄ ነገር ነግራ አስታውስ ብዬ ማለት ይፈልግ ነበር። ጊዜ አጣው እንጂ እሱም ቢነግረው ባስታውሰው ደስ ይለኛል።
እንትን ከዚያ ካሳሪዎቹ አንዱ ማለት ነው።
አሁን ማዕከላዊ ካሰቃዩን ሰዎች አንዱ ነው።
እሳቸው እስር ላይ ናቸው።
አዎ።
Okay። መንግስት አዲስ የስደተኞች አዋጅ አውጥቷል።
አዎ።
ይህን ነገር ቅድም በጨረፍታ አይተነው ነበረ። እስኪ ትንሽ ሰፋ አድርገን ብናየው እዚያ አካባቢ ሊፈጥር ይችላል የሚለው ስጋት ምንድን ነው እሱ?
አሁን ቅድም ነግሬያለሁ፣ ከ1956 ጀምሮ ነው ያው ጋምቤላ የሚያወሰነው ከደቡብ ሱዳን ብያለው። ደቡብ ሱዳን ደግሞ ደቡብ ደግሞ ከአረቦች ጋር አለመገናኘት ሲጀምሩ አኛኛ የሚባል ድርጅት አቋቋሙ። ይሄ አኛኛ የነሱ ድርጊት ተቃውሞ ሽራለው የሚባለው እኛ ክርስቲያን ነን፣ ወደ ሙስሊም መውሰድ በግድ አይቻልም፣ ሸሪዓ law እንቃወማለን በሚል ነው የወጡ መጀመሪያ።
የሸሪያ ህግ።
የሸሪያ ህግ ብሎ እንትን ሲያደርጉ ሲያደራጁ በወቅቱ ኃይለሥላሴ ጊዜ ነበረ እና ጋምቤላ ነበሩ አብዛኞቹ ከጋምቤላ የተነሱ ከኢትዮጵያ እርዳታ ያገኙ፣ መሪያቸው እስራኤል ሁሉ ሄዶ ትንሽ መሳሪያ ተሰጣቸው። ሲዋጉ ቆይቶ መሀል ላይ ሰላም ይውረድ ተባለ። Peace agreement እዚህ አዲስ አበባ ተሰርተዋል እና ተመለሱ። ተመልሰው እንደገና ይህ በሰላም ሳይኖሩ ሲቀር እንደገና SPLA አኛኛ 2 ወጣ። አኛኛ 2፣ አኛኛ 1 ነበር። አኛኛ 2 ተመለሰ። አኛኛ 2 አሁንም ተሸጋግሮ ወደ SPLA ገባ። SPLA እስካሁን እንግዲህ እየተዋጉ ገራንግ እንግዲህ ፍላጎታቸው አንድ ላይ ልባችን አልተጣጣምምና ለምን አንከፋፍልም? ገራንግ የፈለገው መከፋፈል አይደለም። ሰላም ይውረድና በአብሮነት እንኖር። እንትን ሲሆን ደግሞ ምርጫ ሲደረግ ከደቡቡም ከጥቁሩም መውሰድ አለበት። ምክንያቱም ኑባ Mountain ጥቁሮች አሉ። ጥቁሮች እንቆረጥ ከተባለ እነሱ የት ይቀራሉ? ኑባ Mountain ያሉት ብሎ ፍላጎቱ ነበር። ግን አብዛኛ ሰው አይሆንም፣ እኛ ለብቻ አገር መሆን አለብን ተባብሎ ተስማሙ። በሬፈረንደም በእንትን ሁሉ በምርጫ ተደርጎ አሁን እንትን ሆኑ፣
አገር ሆኑ፣
አገር ሆኑ ለብቻቸው። ስለዚህ እነዚህ ሁሉ ከ1956 እስካሁን መጀመሪያ ሲወጡ በብዛት የተለያዩ የደቡብ ሱዳን ብሔሮች ነበሩ። ዲንካ፣ ኑዌር፣ ሙርሌ፣ ማን ማን የነበሩ ይወጡ ነበር። ግን ሰላም ወርዷልና እንመለስ ሲባል እነሱ ይወጡና ይመለሳሉ፣ ኑዌሮች ይቀራሉ። ኑዌሮች ሲቀሩ የሚቀሩበት ምክንያት አይታወቅም። ከበስተጀርባ እንትን አለ። ምክንያቱም እስከ ደርግ ድረስ፣ ደርግ ጊዜ ሁለት ኑዌሮች ነበር ጋምቤላ የመሩት። አንደኛ ጆሹዋ ደለዋል የክልሉ መሪ አስተዳዳሪ ሆኖ አስተማሪ ሆኖ ነው፣ ስደተኛ ሆኖ አስተማሪ ሆኖ high school አስተምሮ መጨረሻ ላይ አስተዳዳሪ የተደረገ። ሁለተኛ ተዋት ፓል እኛ ልጆች አምጥተው ይህ እናደራጃቸው እናስተምራቸው፣ ተመልሶ ደግሞ የራሱ ሕዝብ ያስተምራቸው ብሎ እንደገና ቁንጮ ሆነና ኢሰፓ ዋና ኃላፊ ተደረገ።
ከደቡብ ሱዳን የመጡ ሰዎች ኢትዮጵያ ውስጥ መጥተው መሪዎች ሆኑ።
አሁን መሪዎች ሆኑ። እውነቱን ለመናገር ኢትዮጵያ ኑዌሮች አልነበሩም። እውነቱን ለመናገር እነሱ ደቡብ ሱዳን ነበሩ። አሁን ቀስ በቀስ የመጡ በስደት በግድ የአኝዋኮች መንገድ መንደር ያፈናቀሉ መጡ። እዚህም የገቡ ባህል እዛም ሲቆዩ አንዱ ስልጣን ሲያገኝ ሌላ ያመጣል። ለዚህ ነው አሁን ጋምቤላ ብትሄድ በማንኛውም ቢሮ ስትሄድ ኑዌር አታጣም። ወይም መሪዎች አብዛኛ አሁን ቢቆጠር ኑዌሮች ናቸው። በየቢሮዎቹ ስራ ቢሰሩ ደስ ይለናል፣ ግን አብዛኛው ወሬ ነው። ስራ እስከዚህም አይደለም። ለዚህ ነው እሳቱ የማይጠፋ ጋምቤላ እሳት የተፋፋመ ነው። ህዝቡ ደግሞ ምናልባት የዚህ ለውጥ ተቃዋሚ የሆኑ እጃቸው አለበት ያልኩ ለዚህ ነው። ቤኒሻንጉል ሞክረዋል፣ ሶማሌ ተሞክረዋል፣ አፋር አልሰማውም። ጋምቤላ እንደዚህ አይነት ደም መፋሰስ እንዲጀምር ፈልገው ነበር። የአካባቢ ህዝብ ደግሞ ይሄ ነገር አንፈልግም፣ በብር ይሄዳሉ፣ በኑዌር በኩል ይሄዳሉ። አሁን ለዚህ ነው በየጊዜው ድንጋይ ወርወራ የምንሰማ። ሪፖርት የሚያደርግ ሰው ደግሞ የለም። ፍራቻ ይሁን ምን ይሁን አይናገሩም። ስለዚህ ስደተኞች ጫና ሰልችቶናል። አይምጡ አይባልም። እንደ ሌላ ሀገር በሰላም የሚኖሩ ሰዎች አይደሉም። አሁን ፖሊሲ ዓለም አቀፍ እንትን ሲያወጣ UN በሰላም ቢሆን ጥሩ፣ ሰላም ከሌለ የባሰ ጦርነት ደም እንዲፋሰስ ነው አይደለም። ምክንያቱም አገር የሌለው ሰላም የሌለው ሰው መጥቶ በሰላም መኖር ነው እንጂ እንደገና መበጥበጥ አያስፈልግም። እኛ ፍራቻ ግን ከበስተጀርባ አንድ ነገር ሊኖር ይችላል። የነዚህ ጋምቤላ የሚኖሩ አብዛኛ ኑዌሮቹ ያሰቡት ነገር አለ። ገና በጥሬ ነው ማየው፣ አልበሰለም። ግን ሲበስል ከበሰለ ሁላችሁ ትሰማላችሁ። ነገር ግን አኝዋኮች እያሉ የሚበስል አልመሰለኝም። ምክንያቱም አኝዋ እጁ አይሰጥም፣ መሬቱ ደግሞ ለደቡብ ሱዳን አይሰጥም። በዚህ በምናውቀው ታሪኮች ሁሉ ድንበር የደፈረ ዝም እያለ፣ ሚስት ደፍሮ ባልጋ ላይ አይተ ዝም የምትል፣ በሶስተኛ ደረጃ የራሱ ባንዲራ አምጥቶ በአንተ ሀገር ላይ ሰቅሎ አይተ ዝም የምትል ከሆነ ሞታል ማለት ነው። ስንት ተሞከረ። አንድ ጊዜ ግጭት ነበረ። ሄደው ማረሚያ ቤት የሆኑ 11 የኛ አኝዋክ ልጆች ገድለው አይኖቻቸው ጎርቆሮ ወጥተው ከዛም በሰላም በብዛት መጥተው ኒውላንድ የሚባል ቦታ አለ፣ እዛው ጋምቤላ ከተማ የደቡብ ሱዳን ባንዲራ ሰቀሉ። አሁን ለመከላከያ ተናገረ። እዩ ያላቸው ዓላማ ይሄ ነው ይባል እነሱ ሄደው እንትን ወስደው ሰንደቅ ዓላማ ወስደው አስቀመጡ። ጀቢ አካባቢ የስደተኞች ለስደት ለUN የሚሰሩ የደጋ ሰዎች አንድ ልጅ ተገጨና የነሱ ሲሞት ተነስተው በሙሉ እዛ የሚሰሩ ደገኞች በሙሉ ጨፍጭፈው ጨፍጭፈው በመጥፎ አገዳደል ነው ያሰቃያቸው። እዚሁ ማረሚያ ቤት ነበርኩ ሲሰማ አሉ የተያዙ ደግሞ እዚያ መጡ። እንደዚህ አይነት ስደተኞች አለ በሀገር በዓለም ላይ። ኬንያ ኖሬያለሁ፣ አይቻለሁ ስደተኞች እንዴት እንደሚኖሩ። ዛፍ መቁረጥ ቀርቶ ቅጠል ራሱ መቀንጠፍ አትችልም። 6 ወር ትታሰራለህ። ነፃ እስከነበር ከኖርክበት ከተሰጠበት ቦታ ነው እንጂ ይሄ ግን እያደኑ የዱር እንስሳ ገደሉ፣ ጫካም እየጨፈጨፉ፣ እንጨት ቆርጦ የሚሸጡ፣ ከተማ እየገቡ ይባስ ብሎ ደግሞ መሳሪያ ይዞ የሚንቀሳቀሱ ሰው የገደሉ ምን አይነት ስደተኛ ነው? ስለዚህ ስደተኛ ማለት ድስት ነው እንጂ የሚይዘው መሳሪያ አይደለም። ስለዚህ መንግስት የሚለው ባለፈው ጊዜ ተወስኖ ነበር። እንትን ፓርላማ ሲያጸድቁ አንድ የኛ ልጅ ቅድም ያልኩ ልጅ ይሄ ነገር ሳታዩ ዝም ብላችሁ አትወስኑ፣ ህዝቡ አልተቀበለውም ሲል ነበር። ነገር ግን አላዳመጡትም። አይ ደርሶናል፣ መረጃ እንደተቀበሉት ሰምተናል። አንድ ሰው ሁለት ሰው ነው ያወራ መሰለኝ። ጋትሉዋክ ቱት የነበረው ደቡብ ሱዳናዊ ፕሬዚዳንት በነበረበት ጊዜ እሱ ነው እንዲያጸድቅ ያደረገ አስር ሆኖ አንድ የኛ ገበሬ ነበረ። ይሄ ነገር ህዝብ እናወያይ፣ ዝም ብላችን እዚህ ያንን ጸድቀው፣ አይ አንተ ውጣ ከስብሰባችን ተብሎ ተባረረ። ይሄ ሪፖርት ነው ህዝቡ ተቀብሏል ብሎ ያመጣ። የራሱ ሰዎች እዚህ እንዲገቡ ፈልገው ነው። እና የተባለው ውሳኔ የሚተግበር ከሆነ እሳተ ገሞራ ነው። አሁን እሳት አለ ጋምቤላ፣ ግን እሳተ ገሞራ እንዳይሆን፣ ምክንያቱም ያስፈራል። ምክንያቱም ዞሮ ዞሮ መንግስት ዝም ቢል በኋላ የሚመጣ ነገር በደንብ ማየት ያስፈልጋል። እና ለዚህ ነው።
ጋምቤላ ውስጥ ካለው ችግር አንዱ የሙርሌ ጎሳዎች ናቸው።
አዎ።
እነሱ ደግሞ ብዙ ጊዜ ወረራ ያካሂዳሉ።
አዎ።
እሱ ላይ እስኪ ምንድን ነው መደረግ ያለ?
ሙርሌ የምንለው በደቡብ ሱዳን የሚኖር፣ በተለይ በአፐር ናይል በእንትን በኩል በጅንጉሌ አካባቢ ያሉ ህብረተሰብ ናቸው። እነሱም በጣም ኋላ ቀር ከሚባሉ ሰዎች አንድ ብሔር ናቸው። ለነሱ ጠመንጃ ማለት ለነሱ እግዚአብሔር ማለት ነው። የሚያምኑ በጠመንጃ ነው። ጠመንጃ ያለው ሰው ወንድ ነው። ስለዚህ መሳሪያ እንደተወለድክ ከ10 ዓመት ጀምሮ መሳሪያ መያዝ አለብህ። እነዚህ አንድ ባህሪ ያላቸው ከኑዌሮች ጋር። ስለዚህ አንድ ጊዜ አኝዋኮች መሳሪያ የነበራቸው መሳሪያ ሁሉ ተፈታ። እነኚህ ወሬ ሰሙ ይሁን መጡና እንዳለ በየዓመቱ አዋቂ ሲያገኙ መሳሪያ ካለ ይገለዋል። መሳሪያን ይወስዳሉ። ከሌለ ታልፋለህ። ልጅ ከያዝክ ልጅ ይወሰዳል፣ ትተርፋለህ። ዝም ካልክ፣ ለልጄ ታግላለሁ ካልክ ትገደላለህ። ስለዚህ ብዙ መንደሮች በዚህ አይነት እንደዚሁ ሲያጠቋቸው አንድ ቀን ለፌዴራል መንግስት መከላከያ ሄደው እስከ ደቡብ ሱዳን ድረስ ሄደው የተወሰኑ ልጆች አመጡ። ግን ማት ማት ልጆች አሉ እዛ ያቀሩ። ግራ የሚገባኝ ይሸጣሉ መስለኝ። በተለይ ወንድ ሲያገኙ መያዣ አለ እኮ፣ ይዘው ነው የሚመጡ ለልጆች ብቻ። ምክንያቱም ሊሸጧቸው ይችላሉ፣ ወይም እንደ ራሳቸው አሳድገው ሊያስቀራቸው ይችላሉ። ነገር ግን ድርጊቱ መንግስት እየሰማ እንደውም መንገድ ይሰራለን ለገዛ የሚያገናኝ ተብሎ ሲጀመር ድልድዩ ራሱ መካከል ላይ ቆሟል። አሁን የጊሎ እና እነኚህ ናቸው። አንድ አንድ ጊዜ ደግሞ ተቀላቅለው ከኑዌር ጋር ኑዌር ይመጣና ሙርሌ እንዲባል አኝዋክ ያጠቃል። ስደተኞች ይሆናሉ። ልጆች ወስደው አንድ ቀን አንድ ቀበሌ አጠቁትና ሰባት ሰው ነው ሞቷል ተብሎ አንድ ሽማግሌ ወንዝ ዳር ወድቆ ጓደኛ መጣና ሊተኩሰው በኑዌርኛ ምንድን ነው የሞተ ለምን ያንተ ጥይት ታበላሻለህ ብሎ አትምታው ሞተዋል። ሰውየው ይሰማል። በደንብ አይኑ ከፍቶ ስለነበረ ማገርም አይቷል። ወረዳ ተወሰዱና የገደለን ሙርሌ አይደለም ኑዌር ነው ሲል የሆነ ደህንነት ነበረ። ለምን ትላለህ እንደዚያ አትበል፣ ለምን ትላለህ? ምክንያቱም መሪ ኑዌር ነው። አንድ ጊዜ ገሏ አምነዋል። ጓደኛ አንስተዋል። ለምን አንድ ጊዜ እኮ ሄደን አኝዋክ እንገድላቸዋል አልክም እንደ ብሎ በግምገማ ጊዜ አምነዋል። ስለዚህ ሙርሌ ጠላት ሳይሆን፣ አገር የሚበላ ጠላት ሳይሆን ልጆች ፍሬዎች የሚወስዱ ጠላት ናቸው። ሰው ይገላሉ፣ ልጆች ይወስዳሉ። እስካሁን ብዙ አሰሳ ቢደረግ ብዙ የኛ ልጆች አኝዋኮች እዛ አድጎ አሁን ቀስ በቀስ እየተመለሱ እያየን ነው።
በራሳቸው የሚመጡ ልጆች አሉ
ባሉ አንዳንድ መጥቶ ይደርሳሉ። የሚያወሩ ወሬ ይነግሩናል። ይወስዱንና ያንከባክቡናል፣ ወተት ያጠጡናል፣ መሳሪያ ይሰጣሉ። ትንሽ ለዕድሜ ስትደርስ ሴት ያገቡልሃል። በቃ አንዳንድ ትናንሽ እኮ ልጆች መጥቶ ሻይ ስናፈላላቸው church የሆነን ቤተክርስቲያን አንጠጣም። ለምን? ወተት ነው የምንፈልገው። እነሱ ወተት ስላለመዳቸው በቃ መመለስ እንፈልጋለን እያሉ ነበር።
በሆነ ፈረንጆች እዚያ የሚሰሩ NGO ተለይቶ እነሱም ደቡብ ሱዳን መንግስት ሙርሌ የሚሰሩ አላቂዎች ነበሩ፣ አላፋዎች ነበሩ። ሄዶ ሲጠይቋቸው እንትን ሲያደርጋቸው ተገኙ የእኛ ልጆች መሆናቸው። ትናንሽ ነበሩ። ነገር ግን ልባቸው በዛው ስለተወሰደ መመለስ ይፈልጋሉ። እና ይሄ ነው ሙርሌ በእኛ ላይ የሚያደርጉ ጫና።
ምናልባት ያለፍነው ጉዳይ ይኖር ይሆን? እንደ በዛ አካባቢ ላይ ልናነሳውና ሊታሰብበት ይገባል የምንለው ጉዳይ?
አሁን በአጠቃላይ አንደኛ ይሄ የሁሉ የሀገራችን ነገር ችግር ነው። ሰላም፣ በአንድ ቦታ ሰላም ከሌለ ሰው መኖር አይችልም። ሰው ስራ መስራት አይችልም። ሰው ደግሞ ሊያስብ፣ ጥሩ ነገር ሊያስብ አሜን ሀሳቡ አይመጣለትም። ስለዚህ ያለው የሀገራችን security በሁሉም ቦታ መንግስት በደንብ ማየት አለበት። ህብረተሰቡ ደግሞ በየክልሎች ያሉ አመራሮች በሙሉ ካለው ለውጥ ጋር ሆኖ መጥፎ ነገር ለይቶ ይሄ መጥፎ ነገር መዋጋት ነው። በሰላም መዋጋት ወይም በሰላም እንዳይኖር ማድረግ አንድ ነገር ነው። ስለዚህ ለውጥ ከተፈለገ መጀመሪያ በቅድሚያ ሰላም መውረድ ነው። እኔ አሁን ሳወራ ኑዌር አልጠላም፣ ሙርሌ አልጠላም። እኔ የምጠላቸው system ኣቸው ነው። በሌላ በኩል አሁን የሚደረገው የማይገባ system እንዲቀር ማድረግ አለብን። ይሄ አንዱ የሀገሪቷ ትልቁ ስራ ነው። ከዚህ ከ central ጀምሮ እጅ ለእጅ እንትን ሆኖ መጓዝ ነው እንጂ አሁን ሳይ በየቦታ ዝርፊያ፣ አንዳንድ ሰዎች ደግሞ ዩኒፎርም ለብሶ እንደ ፖሊስ በዛም በመዝረፍ ምንድን ነው? ፖሊስ የለም። ጋምቤላ ጀምሯል። ልዩ ኃይል ኑዌራውን ከየት እንደሚያመጡ ልብሶች ለብሶ መሳሪያ ይዞ ይመጣል። እንደ ልዩ ኃይል ትለዋለህ። ነገር ግን አይደለም፣ መሳሪያ ለማሳለፍ፣ ለመሸጥ ወይም ሰው ለመግደል። እና ይሄ ሁሉ የክልሎች አመራሮች በደንብ ትኩረት መስጠት አለባት ለዚህ ስራ። አሁን ጋምቤላ ከተማ በቀን በጠራራ ፀሐይ ለምን ሰው ይገደላል? ሴቶች ለምን ይገደላሉ? ሌላ ደግሞ በደንብ ያየው ሲገደል ወደ ካምፕ ሲሄድ አይከተሉትም። ወንጀለኛ መከተል አለበት እስካለበት። ካምፕ እኮ የ refugee camp፣ የስደተኞች ካምፕ ኢትዮጵያ ውስጥ ነው። ተለይቶ
ገለው ይገባሉ ማለት ነው።
መጥቶ ተደብቆ ገሎ እንደገና ተመልሶ ይገባሉ። ፖሊስ ይደርሳል፣ ፌዴራል ይደርሳል። ሲመጡ ተከታትሎ ኮቴያቸው ወደ ካምፕ ነው የሚገቡ። ለምን ዝም ይባላል? ቀስ በቀስ ሰው እንዲያልቅ ነው። ነገስ እነኚህ ሰዎች ቢናደዱስ ምንድን ነው የሚፈጠረው? ስለዚህ ሰላም መውረድ አለበት። ሁለተኛ ሰው በፍቅር መኖር አለበት። ማንኛው ሰው የሰው ፍጡር ስለሆነ ፍቅር ነው የሚያስፈልገው። ልማት እኮ ያለ ሰላም ያለ ፍቅር አትችልም። ለምሳሌ አሁን የጋምቤላ መሬት ሲወሰድ ያለ ፍቅር ነው፣ በግድ ነው። ሰላም ባለበት ሁኔታ አይደለም። ለዚህ ነው ይሄ ሁሉ ተዳምሮ መንግስት ትኩረት እንዲሰጥበት ባጭሩ የሚለው ይሄ ነው።
በጣም አመሰግናለሁ አቶ ኦሞት።
እኔም አመሰግናለሁ። አመሰግናለሁ።